በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምንስ ቆያችሁ? እግዚአብሔር ይመስገን። እችን ሰዓት እንድናይ ለፈቀደልን ለልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። እንኳን ለሶስተኛ ሳምንት የአብይ ጾም አደረሳችሁ አደረሰን። ጾሙን የበረከት ያደርግልን። በጾሙ ጋር ተያይዞ ካነበብኳት አንዲት ግጥም ይዤላችሁ መጥቻለሁ። ጾም የትንቢት ተራራን የምትንድ ፈጥና፣ ስስትን ባንጩጫ ያስቀረች አምክና፣ አፍቅሮ ነዌይን የጣለች ገርስሳ፣ ጾም እኮ ኃይል ናት። በመርዶክዮስ ግን ሕማን ያሰቀለች፣ ዳንኤል ከናብስቱ በፍቅር ያኖረች፣ ሰለስቱ ደቂቅን በእምነቱ ያጸናች፣ ጾም እኮ ቅኔ ናት ሰምና ወርቅ ያላት። ፈጥና የምትፈውስ የመንፈስን ዝለት፣ በብዙ ድካም ውስጥ የምትሰጠን ብርታት። ጾም እኮ ወጋሽ ናት የነፍስ መድኃኒት፣ የዓይን ጉድጓዳችን በእንባ እየተሞላ፣ ለደከመ ኃይልን ለጨነቀው መላ፣ በስግደት በምጽዋት ታጅባ በጸሎት ስትሄድ ወደ ፍልሚያ ሰይጣንን ለመውጋት፣ ሁሌም አሸናፊ ሁሌ ባለድል ናት። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ እየከበረ የተመሰገነ ይሁን።